እንስሳት ውስጥ አንዱ የሆነው ውሻ ሌባ ቤታችን ውስጥ እንዳይገባ ከመከላከል ባለፈ ብዙዎች ካላቸው ፍቅር የተነሳም እቤታቸው የሚያኖሩ፣ ልክ እንደ ጓደኛ የሚያወሩም ቁጥራቸው ጥቂት የሚባሉ አይደለም። በተለይም ሌሎች ዓለም ሀገራት ለውሾቻቸው የሚያደርጉት እንክብካቤ ከሰው ልጅ ያልተናነሰ ነው ማለት ያስደፍራል። ማብላት፣ ማጠጣት፣ ማዝናናት፣ መንከባከብ፣ አስፈላጊውን ክትባትና ሕክምና እንዲያገኙ ማድረግ የመሳሰሉትን ተግባርም ሲያደርጉ ማየት የተለመደ ነው። በእኛ ሀገር ግን እንኳንስ በቂ ሕክምና ሊደረግላቸው ቀርቶ በተለያየ ምክንያት ባለቤት አልባዎቹ በዝተው የእብድ ውሻ ንክሻ የሚፈራበት ጊዜ በመሆኑ አንዳንድ ጊዜም ሰዎች ለመንቀሳቀስ ሲቸገሩ ይታያል። የእብድ ውሻ በሽታ በአብዛኛው ከ5 እስከ 7 ባሉት ቀናት ሞትን ሊያስከትል ይችላል። የእብድ ውሻ በሽታ ወደ ሰዎች የሚተላለፈው ባበደ ውሻ ንክሻ ወይም በሌሎች በተለከፉ እንስሳት እንደመሆኑ በበሽታው የተያዘ እንስሳም ሌላ እንስሳ ወይም ሰው ሲቧጭር ወይም ሲነክስ የእብድ ውሻ በሽታን ሊያስተላልፍ ይችላል። ውድ የአሃዱ ቤተሰቦች፣ በእኛ ሀገር አብዛኛውን ባለቤት አልባ ውሾች እንደ መብዛታቸው በዛሬው የነገረ ችሎት ጉዳያችን አንድ ሰው በውሻ ቢነከስ ባለቤቱ ምን ያህል በሕግ ተጠያቂ ይሆናል፣ ሕጉ ምን ይላል ስንል ተመልክተነዋል። የህግ ባለሙያው አቶ ካሳሁን ሙላት የቤት እንስሳትን በተመለከተ ባለቤቱ በአግባቡ የመያዝ፣ ጉዳት እንዳያደርሱም የማድረግ ኃላፊነት እንዳለባቸው በህጉ መቀመጡን ነግረውናል። ጉዳት ያደረሰ ውሻን በሚመለከት ባለቤቱ ካሳ የመክፈል ግዴታ እንዳለበትም አንስተዋል።
እንግዲህ እነዚህ የቤት እንስሳቶችን ባለቤቱ በአግባቡ የመያዝ፣ የመጠበቅ እና በሌላ ሰዎች ላይም ጉዳት እንዳያደርሱ የማድረግ የራሱን ጥንቃቄ የመወጣት ኃላፊነት ሕጉ ይጥላል። ጉዳት በሚያደርሱበትም ጊዜ ለደረሰው ጉዳት ካሳ እንዲከፈል ሕግ ያስቀምጣል። በፍትሐብሔር ሕግ አንቀጽ 2071 ላይ ይሄ በጣም በግልጽ የተቀመጠ ነውና የቤት እንስሳ ባለቤት የሆኑ ሰዎች እንስሶቻቸው በሌላ ሰው ላይ ለሚያደርሱት ጉዳት ካሳ የመክፈል ኃላፊነትን፣ ከውል ውጭ የሆነ ኃላፊነትን ሕጉ ያስቀምጣል ማለት ነው።
በሕጉ ላይ ተናካሽ ውሻን ተዋጊ በሬህን ጠብቅ ብሎ እንደተቀመጠው ይህ ሳይሆን ቀርቶ በውሻ የተነከሰ ሰው ጉዳት ባይደርስበትም ባለቤቱ በ6 ወር የእስር ቅጣት እንደሚቀጣና 10,000 ብር ገንዘብ እንደሚከፍልም ተገልጿል። በውሻ የተነከሰውን ሰው ባለቤቱ ካላሳከመ ደግሞ 3 ዓመት በእስር የሚቀጣ ሲሆን ምናልባትም የተነከሰው ሰው በዛ ምክንያት ከሞተ በ5 ዓመት የእስር ቅጣት እንደሚቀጣም በሕጉ ላይ ተቀምጧል። የውሻ ባለቤቶች በአግባቡ ኃላፊነታቸውን ባለመወጣታቸውም ለሚያደርሰው ጉዳት በእስርና በገንዘብ በወንጀል ተጠያቂ እንደሚሆኑም ነው የሕግ ባለሙያው የተናገሩት።
Risk ን በሚኖርበት ጊዜ ተያያዥ የሆኑ ጉዳቶችንም ከባለቤትነት መብት ጋርም ተያይዘው የሚመጡ risk ኦችንም አብሮ absorb የማድረግ ኃላፊነት ይኖርበታል። የሕጉ ፍልስፍና ያ ነው እና ስለዚህ የቤት እንስሳት ባለቤት የሆኑ ሰዎች እንስሳቶችን በአግባቡ ሌላ ሰው ላይ፣ በሰዎች ላይ ጉዳት እንዳያደርሱ የመጠበቅ፣ ጥንቃቄ ማድረግ ኃላፊነት ሊወጡ ይገባል። ይሄ ሳይሆን ሲቀርና በሰዎች ላይ እንስሶቻቸው በሰዎች ላይ ጉዳት ሲያደርሱ ግን ለደረሰው ጉዳት ተመጣጣኝ የሆነ ካሳን የመክፈል ኃላፊነት፣ የጉዳት ካሳ እንዲከፍሉ ያስገድዳቸዋል ሕጉ። ይሄ ሊታወቅ ይገባል። ከዚህ በዘለለ እንስሶቻቸው አላግባብ ጥንቃቄ ማድረግ ሲገባቸው፣ እንስሶቹ ባለቤት ጥንቃቄ ማድረግ ሲገባቸው እና አስፈላጊውን የኃላፊነት መወጣት ያለባቸው ሳይወጡ መቅረታቸው በሌላ ሰው ላይ ጉዳት በሚያደርሱበት ጊዜ እንደዚሁ በወንጀል ሕጉም አንቀጽ 823 እና 824 በቀላል እስራትና በገንዘብ መቀጮ የሚቀጡበት አግባብ ይኖራል።
በዚህ ረገድም አስፈላጊውን ጥንቃቄ ማድረግና ሕጉን ማወቅ እንደሚጠበቅም መክረዋል።
የእንስሶችን ባለቤትነት የሚይዙ ሰዎች እንስሶቻቸው በሌላ ሰው ላይ ለሚያደርሱት ጉዳት የፍትሐብሔርም ሆነ የወንጀል ኃላፊነት ይኖርባቸዋል ማለት ነው። በተለይ የፍትሐብሔሩ ኃላፊነት ጠንከር ብሎ ይመጣና ባደረሱት ጉዳት ልክ ካሳ እንዲከፍሉ የሚያስገድድ ነው የሚሆነው። ወደ ወንጀል ሕጉም ስንመጣ እንደዚሁ የቀላል እስራትና የገንዘብ መቀጮ እናህል ከባድ አይደለም፣ አነስተኛ ነው። የገንዘብ መቀጮ እንዲሁም የእስራትን ያስቀምጣል ማለት ነው። እና ይሄ መታወቅና አስፈላጊው ጥንቃቄ ሊደረግ ይገባል ማለት ነው።
መወሰድ ያለበት ጥንቃቄም ባበደ ውሻ ወይም በሌላ በማንኛውም እንስሳት የተነከሰ ሰው ወይም የተቧጨረበትን ቦታ ለ15 ደቂቃ በውሃና በሳሙና ማጠብ፣ በአዮዲን ወይም በሌሎች የንጽህና መጠበቂያ ፈሳሾች ማጠብ ቫይረሱን ሊያስወግድ ይችላል። በተጨማሪም በሽታን ለመከላከል ውሾችን በየጊዜው ማስከተብ፣ የተነከሰ ሰው ደግሞ በጤና ማዕከላት የሚሰጠውን ክትባትና ተያዥ ሕክምና በጊዜው መውሰድ ይገባዋል። ውድ ቤተሰቦቻችን፣ የዛሬው የነገረ ችሎት ጉዳያችን እዚህ ላይ አበቃ። ሳምንት በሌላ ርዕስ እንገናኛለን። ጤና ይስጥልን።